በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አመ ሰላም ለክሙ ሱቱፋነ ጻማ ወሕማም 49 አይሩገ ገዳም ምስለ ላእከ ንጉሥ ወወልዱ ዘተከለልክሙ ዮም ለአንስጣስያ ቅድስት ዓዲ ሰላም ጽንአ ወራዙት ዘሙአት በድካም። በዝችም ዕለት ከቁስጥንጥንያ ቤተ መንግስት ታላላቆች የአንዱ ልጅ የሆነች ቅድስት አንስጣስያ አረፈች። እርሷም በላይዋ በደም ግባቷ እጅግ ያማረች ናት። ንጉሥ ብስጥያኖስም ሊያገባት ፈለገ። እርሷ ግን ይህን በልቧ አልወደደችም። የንጉሱም ሚስቱ በሕይወት ነበረች። ንጉሱ እንደሚሻትም ለንግስት ሚስቱ አስረዳቻት። በዚያንም ጊዜ ንግስቲቱ ወደ ግብጽ በመርከብ አሳፍራ በስውር ሸኘቻት። ከእስክንድሪያም ከተማ ውጭ ገዳም አሰራችላት። በዚያም ኖረች። ያም ገዳም በስሟ ተጠራ። የከበረች አንስጣስያም በግብጽ አገር እንዳለች ንጉሥ ባወቀ ጊዜ ፈልገው ወደ እርሱ ያመጧት ዘንድ መልእክተኞችን ላከ። ይህንንም ነገር ተረድታ ተነሳች። የወንዶችንም ልብስ ለብሳ መስፍንን መሰለች። ወደ አስቄጥስ ገዳም ሂዳ ወደ አበምኔቱ ወደ አባ ዳንኤል ገባች። ምስጢሯን ሁሉ ገለጠችለት። እርሱም ወስዶ በዋሻ ውስጥ ለብቻዋ አኖራት። እርሷም ሴት እንደሆነች ማንም አላወቅም። በየሳምንቱም በእንስራ ውሃ ቀድቶ ከዚያ ዋሻ ደጃፍ እንዲያኖር አንዱን ደግ አረጋዊ አባ ዳንኤል አዘዘው። ያም ሽማግሌ አያውቅም። ይህችም ቅድስት አንስጣስያ በጸሎት በጾም በመስገድ በመትጋትም እየተጋደለች 28 ዓመት ኖረች። ውሃ ሲቀዳላት የነበረ ያ ሽማግሌ ባረፈ ጊዜ አባ ዳንኤልም ያ ሽማግሌ ሲሰራ እንደነበረ ይሰራ ዘንድ ረዳቱን አዘዘው። ቅድስት አንስጣስያም ሀሳቧን በገል ላይ እየጻፈች በበዓቷ ደጃፍ ታኖረው ነበር። ረዱም ወደ መምህሩ ወደ አባ ዳንኤል ይወስደዋል። የምትጽፈውንም ምን እንደሆነ አያውቅም። በአንዲት ዕለትም የጻፈችበትን ገል አመጣ። አባ ዳንኤልም ባነበባት ጊዜ አለቀሰ። ረድኡንም ልጄ ሆይ ተነስ፣ የዚያን ቅዱስ ሰው ስጋ ሂደን እንቅበር፣ እርሱ ከዚህ ዓለም ይለያልና አለው። በሄዱም ጊዜ ወደ በዓቷ ገብተው ከእርሷ ተባረኩ። እርሷም አባ ዳንኤልን አባቴ ሆይ ስለ እግዚአብሔር ብለህ በላዬ ካለው በቀር በምንም ልብስ እንዳትገንዘኝ አለችው። ከዚህም በኋላ የከበረች አንስጣስያ ተነስታ ጸለየች። እኔ በእግዚአብሔር ዘንድ አደራ አስጠብቃችኋለሁ አለችና በምድር ላይ ተቀምጣ አረፈች። በላይዋም አለቀሱ። ሊቀብሯትም አስበው ረዱ ይገንዛት ዘንድ ሲቀርብ እንደ በለስ ቅጠሎች ደርቀው ጡቶቿን ተመለከተ። ከተጋድሎ ብዛትም የተነሳ እንዲህ ሆኗልና። አባ ዳንኤልም አይቶ በማድነቅ ዝም አለ። ከቀበሯትም በኋላ ወደ በዓታቸው ተመለሱ። ረድኡም ወደ አባ ዳንኤል ቀርቦ ሰገደለትና እንዲህ ሲል ለመነው። ስለ እግዚአብሔር ብለህ የዚችን ቅድስት ዜናዋን ንገረኝ፣ ሴት እንደሆነች አይቻለሁና። አባ ዳንኤልም የገድሏን ዜና ሊነግረው ጀመረ። እንዲህም አለው። እርሷ ከቁስጥንጥንያ አገር ከመንግስት ታላላቆች ወገኖች ውስጥ የሆነች ስትሆን ሰውነቷን ለክርስቶስ ሰጥታ የዚህን የኃላፊውንም ዓለም ክብር ሁሉ ተወች። ሰይጣንንም ከተዋጋችበት ከዚህ ከታላቅ ተጋድሎዋ ለእኛ ለወንዶች መመከሪያ ሊሆነን ይገባል። ከእርሷም የሴቶችን ደካማነት አርቃ የኃይለኞች ወንዶችን ብርታት ገንዘብ እስከ ማድረግ ደርሳ እግዚአብሔርን አገለገለችው። ለእግዚአብሔርም ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከእኛ ጋር ይኑር ለዘላለሙ አሜን። በዝችም ዕለት የከበሩ መጥረያስ የስርስንዮስ ሰማዕት የመፍቀሬ ነዳያን ዮሴፍ መታሰቢያቸው ነው። በረከታቸውም ከእኛ ጋር ትኑር፣ ለእግዚአብሔርም ምስጋና ይሁን ለዘላለሙ አሜን። አመ 26 ለጥር በዛቲ ዕለት ኮኑ ሰማዕተ አረጋውያን አበው ቅዱሳን መነኮሳት 49 ወላእኩ ለንጉሥ ምስለ ወልዱ በመዋዕሊሁ ለንጉሥ ቴዎዶሲዎስ ጻድቅ ወልደ አርቃዴዎስ ጻድቅ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ጥር 26 በዝች ቀን የጻድቅ አርቃዴዎስ ልጅ በሆነ በጻድቁ ቴዎዶሲዎስ ዘመነ መንግስት 49 የሆኑ የከበሩ አረጋውያን መነኮሳት ከንጉሥ መልእክተኛ ከልጁም ጋር በሰማዕትነት አረፉ። የሰማዕትነታቸውም ምክንያት ቴዎዶሲዎስ ልጅ አልነበረውም። በአስቄጥስ ገዳም ወደሚኖሩ አረጋውያን መነኮሳት ልጅን ይሰጠው ዘንድ ወደ እግዚአብሔር እንዲማልዱለት እየለመናቸው መልእክትን ላከ። ከውስጣቸውም ስሙ ቢስዱራ የሚባል አንድ ታላቅ አረጋዊ አለ። እርሱም ወደ ንጉሥ እንዲህ ብሎ ጻፈ። ከአንተ በኋላ ከሚነሱ መናፍቃን ጋር አንድ እንዳይሆን ልጅን ይሰጥህ ዘንድ እግዚአብሔር አልወደደም። መልእክቱን ባነበበ ጊዜ ንጉሡ ደስ ብሎት እግዚአብሔርን አመሰገነው፣ ሐሳቡንም አሳረፈ። ዳግመኛም ግብዞች ሰዎች ሌላ ሚስት አግብቶ ከእርሱ በኋላ በዙፋኑ የሚቀመጥ ልጅን ይወልድ ዘንድ መከሩት። እርሱም የትሩፋታቸው ዜና በዓለም ዳርቻ ሁሉ ደርሷልና በአስቄጥስ ገዳም ከሚኖሩ ከቅዱሳን አረጋውያን ትእዛዝ በቀር ምንም ምን አላደርግም ሲል መለሰላቸው። ስለዚህም አረጋውያንን ይጠይቅ ዘንድ ንጉሥ መልእክተኛውን ዳግመኛ ላከ።
ለንጉሱም መልእክተኛ ልጅ ነበረው። ልጁም በረከታቸውን ይቀበል ዘንድ ከእርሱ ጋር ወደ አረጋውያን እንዲወስደው አባቱን ለመነው። መልእክተኛውም ከልጁ ጋር ወደ አረጋውያን በደረሰ ጊዜ የንጉሱን ደብዳቤ ሰጣቸው። እነርሱም አነበቧት። ያን ጊዜ ግን አባ ቢስዱራ ስለሞተ አልተገኘም። አረጋውያንም የንጉሱን መልእክተኛ የአባ ቢስዱራ ስጋ ወዳለበት ወሰዱትና ደረሱት። ስጋውንም አባታችን ሆይ እነሆ የንጉሥ መልእክት ወደ እኛ ደረሰ፣ እኛም የምንመልስለትን አናውቅም አሉት። በዚያንም ጊዜ አረጋዊ አባ ቢስዱራ ተነስቶ እግዚአብሔር ልጅ ሊሰጥህ አልፈቀደም አላልኩህምን? አለ በሉት ለንጉሥ። አሁንም ከአላውያን ጋር አንድ ሆኖ እንዳይረክስ ሌሎች ሴቶችንም ቢያገባ ልጅን አይሰጠውም። ይህንንም ተናግሮ ተመልሶ ተኛ። አረጋውያንም ይህን ቃል በክርታስ ጽፈው ለንጉሥ መልእክተኛ ሰጡት። እርሱም ወደ አገሩ ሊመለስ በተነሳ ጊዜ እነሆ የበርበር አረማውያን ደረሱ። አባ ዮሐንስ የሚባል አረጋዊም ቆሞ ወገኖቹን እንዲህ አላቸው፣ እነሆ የበርበር ሰዎች ይገድሉን ዘንድ መጡ። ምስክርነት የሚሻ ከኔ ጋር ይቁም፣ የሚፈራ ግን ወደ ግንብ ሂዶ ይሰወር አለ። የሸሹም አሉ። ከአባ ዮሐንስም ጋር የቀሩ 49 አረጋውያን መነኮሳት። የንጉሥ መልእክተኛም ልጅ ከጎዳና ጉዞ ላይ ዘወር ሲል በአረጋውያን ሰማዕታት ራሶች አክሊላትን ሲያኖሩ መላእክትን አያቸው። የዚያም ጎልማሳ ስሙ ደያስ ነው። አባቱንም እነሆ በአረጋውያን ራሶች ላይ አክሊላትን ሲያኖሩ ረቂቃን መላእክትን አያለሁ። አሁንም እንደ እርሳቸው አክሊልን ለመቀበል እኔ እሄዳለሁ አለው። አባቱም ልጄ ሆይ እኔም ከአንተ ጋር እሄዳለሁ አለው። በዚያችም ጊዜ አረጋውያን መነኮሳት ለአረማውያን ተገለጡላቸው። አረማውያንም ገደሏቸው። የምስክርነት አክሊልንም ተቀበሉ። አረማውያንም ከሄዱ በኋላ መነኮሳቱ ከተሰወሩበት ግንብ ወርደው የሰማዕታትን ስጋቸውን ሰበሰቡ። ገንዘውም በባት ውስጥ አኖሯቸው። በእርሳቸውም ዘንድ ሌሊቱን ሁሉ የሚጸልዩና የሚዘምሩ ከእርሳቸውም የሚባረኩ ሆኑ። የአባ ዮሐንስንም ስጋ ሰዎች ሰርቀው ባታኑን ወደሚባል አገር ወሰዱት። ከእርሳቸውም ዘንድ ጥቂት ቀኖች ኖረ። ከዚህም በኋላ ቅዱሳኑ ወደ ቦታው መለሱት። ሌሎችም ከሀገረ ፍዩም የጎልማሳውን ስጋ ሰርቀው ወደ ፍዩም ሀገር ሲያደርሱት የእግዚአብሔር መልአክ ነጥቆ ወደ አባቱ ስጋ መለሰው። መነኮሳቱም ብዙ ጊዜ ፈተኑት። የወጣቱን ስጋ ከአባቱ ስጋ የሚለዩት ሆነው ነበር። በጠዋትም በአንድነት ያገኟቸዋል። ከመነኮሳቱም አንዱ እንዲህ የሚለውን እስኪያይና እስኪሰማ ድረስ ለእግዚአብሔር ምስጋና ይሁን፣ እኛ በሕይወተ ሥጋ ሳለን እርስ በርሳችን አልተለያየንም፣ በጌታችን ክርስቶስም ዘንድ አልተለያየንም። እናንተ እርስ በርሳችን ለምን ትለያዩናላችሁ? ከዚያችም ቀን ወዲህ የለያቸው የለም። አረማውያንም የአስቄጥስን ገዳም ባጠፉ ጊዜ ስለ ቅዱሳን ሰማዕታት ሥጋ መነኮሳቱ ፈሩ። ከቦታቸውም አፍልሰው ወስደው በከበረ አባ መቃርስ ቤተ ክርስቲያን ጎን አኖሯቸው። የመቃብር ቦታም ሰሩላቸው። በላዩም በሊቀ ጳጳሳት ታውዳሴዎስ ዘመን በስማቸው ቤተ ክርስቲያን ሰሩላቸው። ሊቀ ጳጳሳት አባ ብንያሚንም ወደ አስቄጥስ ገዳም በመጣ ጊዜ የካቲት 5 ቀን እንዲከበር በዓልን ሰራላቸው። ይኸውም ስጋቸው የተገለጠበት ነው። ቤተ ክርስቲያናቸውም እስከ ዛሬ አለች። በቅብጢ ቋንቋ ብህም ብሲት በመባል የታወቀች ናት። ይህም 49 ማለት ነው። ለእግዚአብሔርም ምስጋና ይሁን፣ እኛንም በከበሩ ሰማዕታት ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለዮሴፍ ለጦቢት አምሳሉ እስመ ዘረወ በምጽዋት እንበለ ያትሪፍ ጥሪተ ብዕሉ ትእዛዘ አምላክ ዘይቤ ሰሚዖ በውስተ ወንጌሉ ዘገበርክሙ ለአሃዱ እምነ ንዑሳን እሉ ይትሔሰብሂ ወይትሄለይ ኩሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 27 ለጥር በዛቲ ዕለት ኮነ ሰማዕተ ቅዱስ ሰራብዮን እምሀገረ በብኑዲ እምደቡበ ግብጽ እምደወለ ምስር ታሕቲት። ዘአቅረብኩ ማህሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምላብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ወመላእክት ትጉሃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘ አጻፎ ዘይደርስ ለዘ አንበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። ሰላም ለክሙ ጻድቃን ወሰማዕት እለ አዕረፍክሙ በዛቲ ዕለት መዋዕያነ ዓለም አንትሙ በብዙኅ ትዕግስት ሰአሉ ቅድመ ፈጣሪ በኩሉ ሰዓት እንበለ ንስሐ ኪያነ ኢይንሣእ ሞት። ሰላም ለክሙ ጻድቃነ ዛቲ ዕለት ኩልክሙ እድ ወአንስት በበአስማቲክሙ ቅዱሳነ ሰማይ ወምድር ማኅበረ ሥላሴ አንትሙ ዝክሩነ በጸሎትክሙ በእንተ ማርያም እሙ ተማኅፀነ ለክርስቶስ በሥጋሁ ወበደሙ።
ዛቲ መጽሐፈ ስንክሳር ዜና እግዝእትነ ማርያም እመብርሃን ወዜና መላእክት ትጉሃን ወዝክረ ነቢያት ቅዱሳን ወስብከተ ሐዋርያት ፍንዋን ወገድለ ሰማዕታት መዋዕያን ወዝክረ ኩሎሙ ጻድቃን እለ ኤሉ አዳያማተ ስቃይ ወተጋድሎ ከመ ያብዝሁ መክሊተ ምግባራት ፍድፉድ ክህለ ረድኤቶሙ ይዕቀበነ ለኩልነ ውሉደ ጥምቀት ወይዕቀባ ለሀገሪትነ ኢትዮጵያ ለዓለመ ዓለም አሜን።